ናችሁ እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ አጭር እንደዚህ vlog style ቪዲዮ ይዤላችሁ ልምጣ አሰብኩኝ። ዛሬ የተለያዩ ነገሮች አድርጌ መጥቻለሁ፣ ግን ቤቴ ውስጥም አንዳንድ ያሉትን update ኦች እንደዚሁ በተለያዩ vlog ኦች ብቻ እየመጣሁ ብዙ ነገሮች አሳያችኋለሁ ብዬ አስባለሁ። ስለዚህ እንዳያመልጣችሁ፣ subscribe ካላደረጋችሁ subscribe አርጉ። ዛሬ እውነት ለመናገር ብዙ ሱቆች ነው ሄጄ የመጣሁትኝ። ዞሬ እንደ ዙረት ነገር ነው ማለት አንዳንድ ሱቆች የምመልሰው እቃም ነበር። ከ Home Depot ለሶኬት የሚሆኑ ነገሮች ገዝቼ አንሰው ነበረ size ኣቸው። ስለዚህ እነሱን ሄጄ ቀይሬ ትልልቅዬ የሚሆነውን size ይዤ መጥቻለሁ። እሱንም አሳያችኋለሁ። ሌላም ደግሞ አንዳንድ እናንተም ጥሩ ቢኖራችሁ መመክራችሁን ነገሮች በዚህ ቪዲዮ ውስጥ አሳያችኋለሁ ማለት ነው። ለምንም እንደነገርኳችሁ እንደ vlog style የሚሆነው ባለፈው ለታ ያኛው ሳሎኔን ቀለም ሲቀባ አሳይቻችሁ ነበረ። ከዛ በኋላ መሀል ላይ ማለት ነው ሙዚቃው edit ሳረገው አላስተካከልኩትም ነበረ መሰለኝ እና ሙዚቃው በጣም ጮሆ ነበር እና ያልኩት አልተሰማችሁም። ለምኑም እናቴ መታ መሬቴን ታጥብልኝ ታጥበዋለች ብዬ ነው የነገርኳችሁ እና አሁን ታጥቦ ምን እንደሚመስል ጫሜን አውልቄ ልሂድ። እንደውም ቆንጆ ንጹህ አርጋው አጥባ ስለሄደች አጥባልኝ አድርቃልኝ ነው የሄደችው። ግን ደግሞ የበለጠ አንድ ሁለት ቀን ብትሰጡት ይመከራል። ስለዚህ አሁን እሱን ሄጄ ልየው ምን እንደሚመስል ወላይቸዋለሁ፣ ግን ለእናንተ ላሳያችሁ። ከዛ ዳር ዳር ላይ ያሉትን ፕላስተሮችን በኋላ ለጣቸዋለሁ። ግን አሁን በአጠቃላይ ቀለሙ አልቆ ምን እንደሚመስል አሳያችኋለሁ። እንደነገርኳችሁ ይሄን ቀለም ያልወደዳችሁ ሰዎች አላችሁ። ግን እኔ ለዛ ቤት ያለኝ theme ኤ እንደነገርኳችሁ የቸኮሌት ነው። ስለዚህ ቡኒና ነጭ የሆነ በቃ የቸኮሌት እንደዛ ነው የፈለኩትኝ እና እኔም ወደው ልክ ልክ የፈለኩት color ነው። ስለዚህ ለብዙዎቻችሁ of course ላይሆን ይችላል፣ ግን ይሄ የእኔ ቤት ነው። ስለዚህ እኔ የምፈልገው style እና እኔ የምፈልገው vision ኤን በሙሉ ማሟላበት እድሌ ነው ማለት ነው። ከዛ አስተርፎ ያነሷቸውን አንዳንድ ነገሮችም አጫጭር የሆኑ ከየሱቅ ያነሷቸው ነገሮች አሳያችኋለሁ። በዛውም ዛሬ ግን ዋና ማሳያችሁ ነገር ስለ ውሃ መጠጣት ነው። እኔ እንጃ በዚህ ዓመት የእናንተ እቅድ ምን እንደሆነ አላውቅም፣ ግን እኔ ውሃዬን በተለይ በጣም consistent ሆኖ መጠጣት ነው። ይሄንን እውነት ለመናገር ከአዲስ ዓመት በፊት ነው የጀመርኩትኝ፣ ግን አዲስ ዓመት ከመግባቱ ሳምንት ምናምን በፊት ነው የጀመርኩትኝ። ግን ትልቅ የኮዳ እንደዚህ አይነት ይዤ መዞር ጀምሬያለሁ። ምክንያቱም ይሄኛው 2 ሊትር የሚይዝ ነው። ሌላ ከ2 ሊትር የሚያንስም የሚይዝ አለኝ። ይሄኛው ኮዴን ይሄ ከአማዞን ያነሳሁትና ታች link አደርግላችኋለሁ። ይሄ እስከ 9 ሰዓት ድረስ፣ እስከ ማታ 9 ሰዓት፣ ጠዋት 7 ሰዓት ጀምራችሁ እስከ ማታ 9 ሰዓት ነው የምትጠጡት። እኔ ግን ይሄን እስከ 7 ሰዓት ነው የምጨርሰው። ምክንያቱም ከዛ በኋላ ከጠጣችሁ ሽንት ቤት መሄድ አትፈልጉም ብዙ ጊዜ። ስለዚህ ሌሊት ላይ ይሄኛው 2 ሊትር የሚይዝ ነው። እሺ፣ ሌላኛውም አለኝ፣ ሌላ ኮዳ ፎቶን እዚህ አስገባላችኋለሁ። እሱ እስከ 7 ሰዓት የሚሄደው 1.5 ሊትር ነው እና በየቀኑ 2 2 ሊትር ለምኑም እየጠጣሁ ነው ያለሁት ሰሞኑን። እውነትም ደግሞ ቆዳዬ ላይ ለውጥ አይቻለሁ። እኔ ብቻ ሰውነታችሁ ላይ ቆዳችሁ ላይ ጤነኛነት ይሰማችኋል ልበል ለምኑም እና እናንተማ ለውሃ መጠጣት የምትፈልጉ ሰዎች እና እኔ እንደዚህ አይነት ነገር ጎሌ ባደገ ቁጥር achieve ማድረገውም ነገር ያድጋል። ለምሳሌ ላሳያችሁ። ቆይማ፣ ከዚህ በፊት የምጠቀመው ይሄንን የመሰለ ኮዳ ነበረ። ዝም ብዬ እንደዚህ እያያዝኩ እየዞርኩኝ ማለት ነው። እቺ ኮዳ ታዲያ የዚህ 1 ሊትር ራሱ አይዝም ነገር፣ 1 ሊትር ራሱ አይዝም ነበር። ግን ይሄን በተጠቀምኩ ቁጥር ያው 1 ሊትሬን ጨርስ ነበረ እና ይሄንን ኮዳ ካገኘሁት በኋላ እንዴት አድርጌ ነው ይሄን ሁሉ ውሃ መጠጣው ብዬ ፈርቼ ነበር። እኔ ደግሞ የምታውቁ ሰዎች ከዚህ በፊት ውሃ ያን ያህል በጭራሽ መጠጣ ሰው አልነበርኩም። በሻይ ነበረ የውሃ መጠኔን ማገኘው ልበል። ሻይ ብቻ ሻይ ብቻ ነበር የምጠጣው። ጁስ ምናምን አልጠጣም። የተለያዩ መጠጦችም አልጠጣም። አንዳንድ ጊዜ ሰው ቤት ተጋብዤ ከሄድኩና ጁስ ከሰጡኝ እጠጣለሁ። እንደዛ ነው እንጂ ጁሶች ምናምኖች አልጠጣም፣ አይናፍቁኝም፣ አልወድም። ፔፕሲ ምናምንም አልወድም ያን ያህል። እንደነገርኳችሁ ከስንት አንዴ ነው የምጠጣው፣ ግን ሻይ ብቻ ነበር የምጠጣው እና በዚህ ወደ ውሃ አሁን ተገልብጫለሁ። ስለዚህ አሁንም ሻይንም ጠጣለሁ፣ of course ውሃንም ግን እንደዚህ በልክ መጠጣት ጀምሬያለሁ። ስለዚህ እንደዚህ ሳየው እጨርሰዋለሁ። አላ ብትፈሩትም እንኳን እንደዚህ አድርጋችሁት ይዛችሁት፣ ይሄ ደግሞ የተለያዩ ጽሁፎች አሉት፣ ለእናንተ የሚሆነው ጥሩ motivation ይሆናችኋል ብዬ ነው ይሄን ማሳያችሁ። ከኋላ ደግሞ የሊትር መለኪያ ያለው እንደነገርኳችሁ ይሄ የኔ 2 ሊትር ነው የሚይዘው። ባትጨርሱትም እንኳን መነሻ ጎል ይሆናችኋል ብዬ አስባለሁ። ለምንም ታች link አድርጌ ያስቀምጥላችኋለሁ። ግን ይሄንንም ላሳያችሁ ብዬ አሰብኩኝ። እኔ በዚህ color ነው of course ያነሳሁትኝ። በጥቁር ጥቁርና gray ም አለኝ። እሱንም ፎቶ አስገብቼ አሳያችኋለሁ። አሁን ይዤ ስላልመጣው ለምኑ አሁንም ፉት ልበል። ለሰዓት ልክ የሚሰጣችሁ አላላልኳችሁም። አሁን ይሄን ግዴታ መከተል የለባቸው። አሁን እኛ ጋር ለምሳሌ እንደሚታያቸው ከሰዓቱ 2 ሰዓት ነው።
2 ሰዓት ከ5 ነው። እኔ ግን ያለሁትኝ already 3 ሰዓት ላይ ነው። ስለዚህ እንደውም ቀድሜ ብዙ ጠጥቻለሁ። አንዳንድ ጊዜ ደግሞ እረሳለሁ። በተለይ ቤት ውስጥ ምውል ከሆነ እረሳለሁ ጭራሽ፣ እና ራሴን ግዴታ እያስታወስኩ ነው የምጠጣው። ዘግይቼም ብሆን ግን እንደምንም አድርጌ ለመድረስ ሞክራለሁ። ለምን ጥሩ ነው ብዬ አስባለሁ። በአዲስ ዓመት አለ ጎል እንኳን ከሌላችሁ የውሃ መጠጫችሁን ጎል በእንደዚህ አይነት ኮዳ መጠቀም ትችላላችሁ። ላሳያችሁ እያሰብኩኝ ለምን አሁን ልውሰድና ያኛው ቤት ምን እንደሚመስል ላሳያችሁ። ከዛ እዚህ ደግሞ ለዕቃ ቤቴ የገዛኋቸውን አንዳንድ ነገሮች ማሳያችኋለሁ። ያንን ሄጄ እስካሳያችሁ ድረስ እውነት ለመናገር ሻይ ልለኩስና እሱ እየፈላ ከዛ ያንን አሳያችኋለሁ። ስመጣ ፈልቶ ይጠብቀኛል ማለት ነው። እቺ ሻይ ማፍያዬን ያው ባለፈው አሳይቻችኋለሁ። ውሃ ሞልቼባታለሁ። እቺ እንዴት መሰላችሁ የምትሰራው? ተጠቅሜያታለሁ ከዚህ በፊት። አያችሁ temperature ኡን በጣም ትኩስ እንዳይሆንብኝ እኔ 195 ይበቃኛል። 195 አድርጌው ቶሎ ብሎ ተዘጋጅቷልና ቶሎ ጠጣዋለሁ። ቀጥሎ ይሄንንም እቃ ምን እንደሆነ አሳያችኋለሁ። ምክንያቱም ይሄ በጣም ያስፈልጋችኋል ብዬ ስለማስብ ተመልሰን እንመጣለን። እንደምታዩት ጫሜን አውልቄ ነው ማምጣት የነበረብኝ። እንደምታዩት ይኸውላችሁ ምርጥ ምርጥ አሁን ደርቋል፣ በደንብ ይሰማኛል መድረቁና ይሄ ነው ቀለሜ ሲያምር የሚገርም ነው። ከዚህ ጋር ባሳያችሁ ይሄን ይመስል ኦ ደረጃ እንደምትመስል ላሳያችሁ። ከዚህ ጋር ደረጃ ምን እንደሚመስል ተመልከቱ። አታምርም? እችን በጣም ወድጃታለሁ። Of course ሶፋ በሙሉ ሲገባበት ደግሞ የበለጠ ይታያችኋል። አሁን ያለበት ሁኔታ ግን ይሄ ነው። ቆንጆ ሆኖ ደርቋል። ጽድት ብሎ ነው የጸዳው። እንደምታዩት አሁን መሄድ ስለ ከታጠበ 2 ቀን ሆኖታልና እየሄድኩኝ እነዚህን ስርስሩን ልጣለው፣ የላይ ላዩንም ልጣለው ማለት ነው። በነገራችን ላይ ይሄ ነው ማጠቢያው እኛ የምንጠቀመው። ውስጥ ታች link አደርግላችኋለሁ። የ Hoover የራሱ የ Hoover ማጠቢያ ነው እና በጣም ጥሩ አድርጎ ያጥባል፣ እንወደዋለን። ታች link አደርግላችኋለሁ ለእናንተም ከፈለጋችሁት ድንገት። ሶኬቶች ገዝቻለሁ ያልኳችሁ ለዚህኛው ቤት የራሱኑ ሶኬቶች መልሼ ገጥሜበታለሁ። ስለዚህ ለዛኛው ሳሎን ነው። እስካሁን ድረስ ትንሽ ሰነፉኝ፣ እነሱ የመጨረሻ touch ኦች ስለሆኑ እስከ መጨረሻ ትቻቸው ነበረ። ግን ዛሬ ሄጄ ባለፈው የገዛኋቸው ስላልሆኑ እነሱን ለውጫቸዋለሁ እንደነገርኳችሁ። ዛሬ ሄጄ እነሱን ግጥምጥም አደርጋለሁ። 10 ደቂቃ የማይፈጅብኝም በጣም ፈጣን የሆነ ስራ ነው የሚሆነው። ሻይ እስኪፈላ ድረስ ሌላውን ነገር ላሳያችሁ እና ሶኬት ምላችሁ ይሄ ነው። ለምሳሌ ይሄ ይታያችኋል። እዛ ውስጥ ራሱ ሲታይ እንደሚያስጠላ። Oops፣ ስልክ ጮኋል። ስልክ እየገባ የተቋረጠብኝ ስለሆነ ምን ላይ እንዳቆምኩ ራሱ አላስታውስም። ግን ሌላ ከ Sephora ሄጄ ነበረ። ከ Sephora ባለፈው ለታ የ skin care product ኦቼን በሙሉ እነዚህ ሎሽኖቼን፣ ፊት መታጠቢያ face መታጠቢያዬን ምናምን ገዝቼ ነበረ። Face እና ፊት ሲቀላቀል ለምን እነሱን ገዝቼ ነበር። ስለዚህ ኦንላይን ማለት ነው ከሱቅ ሄዶ መግዛት አላስፈለገኝም ነበረ። ግን ይሄ የ Clinique የ cleansing balm አለ አይደል? እሱ አልቆብኛል። ስለዚህ እኔ ደግሞ ይሄ ነው በጣም ለኔ የሚሰራልኝ። ከየትኛውም ከ foam ማጥሪያዎችም ከምኖችም ይሄኛው ቆንጆ አድርጎ በተለይ ደግሞ ሜካፕ ለማውጣት ሆነ ሜካፓችሁን ጥርት ለማድረግ እና ቆሻሻም ቢሆን ጥርት ለማድረግ ይሄ በጣም ይስማማኛል። ለምን እንደ ቅቤ ነገር ነው። ደስ ሲል ይውላችሁ ይሄ ነው እና እንዲህ ቅቤ ሆኖ እንዲህ በቃ እዚህ ላይ ለምሳሌ እንዲህ እሽት ስታረጉት ቆዳችሁን አያደርቀውም እና እንደኔ ተመሳሳይ dry skin ካላችሁ እንዴታችኋል እንዴት ቆንጆ እንትን እንደሚያደርገው በቃ በዚህ ማለት ነው። በዚህ ነው የምታጠበው ፊቴን ብዙ ጊዜ በተለይ ማታ ማታ እንደነገርኳችሁ ሜካፕ አድርጌ ከዋልኩኝ ቪዲዮ ስቀርጽ ሆነ ወዘተ ይሄ ነው እኔም በጣም የሚስማማኝ። ስለዚህ አልቆብኝ ነበረና ሄጄ ከ Sephora እኔ ሰፈር ቅርብ ስለነበረ እዛ ሄጄ አነሳሁኝ። ከዛ ደግሞ ይሄንን የመሰለም ደግሞ እዛው ሱቁ ሆኜ የ body scrub፣ ይሄ የ Shea Moisture body scrub ይሄንንም አነሳሁኝ። ሌላ እንደነገርኳችሁ የሚያስፈልገኝ ነገር ይኖር ይሆን ብዬ ሁላ ሱቁን ዞር ዞር ብዬ አየሁ፣ ግን የለም። ሁሉንም ገዝቻለሁ፣ ሁሉ ነገር አለኝ። ስለዚህ እኒህ ሁለት ነገሮች ብቻ ይዤ ወጣሁኝ። ይሄንን ከፍቼ ምን እንደሚመስል አሳያችሁ። Body scrub ም አልቆብኝ ኛል እና ደግሞ ያለኝንም ያን ያህል አልወደድኩትም ነበረ። ስለዚህ አንደኛዬን የዚህ የ Shea Moisture የፀጉር ቅባቶችን ታውቃላችሁ፣ እኔ የምጠቀማቸው እንደ conditioner ኦቹን በጣም በጣም የምወደው ሽታ ነው እና ይሄንን የመሰለ በምታዩት እንደ sugar የ sugar አይነት scrub ነው። ይሄንንም ገዝቻለሁ። ሌላ ያነሳሁትኝ በጣም ማሳያችሁ ዛሬ ማለት ነው። የራሴ መጨረሻ excited ነኝ። ምክንያቱም የራሴ ቤት ኖሮኝ እንዲህ ሻዮች ድርድር አድርጌ፣ ሻይ በጣም ስለምወድ የሻይ አይነት አይነት ደርድሬ የምጠቀምበት ቀን እስኪደርስ በጣም እየጓጓ ነበረ። እናትና አባቴ ቤትም በጣም ብዙ አይነት ሻይ አለን። Green tea ብዙ እንጠጣለን፣ እንወዳለን። የተለያዩ ሻዮች ብዙ እንጠጣለን። ስለዚህ እኔም ለቤቴ ማለት ነው፣ አሁን እዚህ ሙሉ በሙሉ እየኖርኩ ባይሆንም ገና ስመጣ ስመጣ የምጠጣው ነገር አላ፣ ሰውም ሲመጣ አብሮኝ እናት የሆነ አባት የሆነ እህት የሆነ ስትመጣ ሻይ ለመጋበዝ የተለያዩ ሻይ ቅጠሎች ገዝቻለሁ። ስለዚህ የእነሱን በሙሉ አላሳያችሁም፣ ምክንያቱም ነው ፈጠን አድርጌ ላሳያችሁ። ፈጠን አድርጌ የሻይ ቅጠል haul ላሳያችሁ። በጣም ብዙ ስላነሳ የመጨረሻ ነው ደስ የሚለው። Chamomile ሻይ ቅጠል ይሄንን አንድ አንስቻለሁ። ከዛ አስቀጥሎ ደግሞ chai tea፣ ምክንያቱም chai tea በጣም ነው የምወደው፣ ይስማማኛል። ከዛ ደግሞ Lady Grey፣ እኔ ከምወዳቸው ሻይ ቅጠሎች አንዱ Earl Grey ነው። የ Earl Grey ሻይ ቅጠል በጣም ነው የምወደው፣ ከድሮ ጀምሮ አላ የመጨረሻ ነው የምወደው። ስለዚህ Earl Grey፣ ይሄኛው የ K-Pod ነው። ምክንያቱም የ Keurig ማሽን አለኝ እንደምታውቁት፣ የቡና መስሪያ ማሽኔ ማለት ነው። በእሱ አድርጌ ይሄኛውንም ጠጣዋለሁ። እሱን ማሳያችኋለሁ ድንገት ማታውቁት ከሆነ። ይሄኛው የ Keurig ማሽን ሆነ ለ K-Cup ኤ። ከዛ በኋላች ደግሞ Lady Grey ም አለችኝ። ሌላ ደግሞ የወላችሁ የ Earl Grey obsession ኤ በዚህ ነው የምታውቁት። ይህንን የመሰለ ደግሞ black Earl Grey ም አለኝ። ይሄኛው ትንሽ ጠንከር ያለ ነው፣ ወደዋለሁ ሽታውን። እቤት ግን ብዙ የምንጠቀመው እናትና አባቴ ቤት ማለት ነው ይሄንን ነው ለምን ነው። ከዛ ሌላ ደግሞ ይሄኛው ሁለቱ 6 ብር $6 ነው ምናምን ነበረ። ቆንጆ deal ላይ ስለነበረ እኒን ሁለት ሌላ አንስቻ እኒን ሁለት አንስቻለሁ። ይሄኛው ደግሞ የቱ ነው? የ lemon loaf፣ ቆንጆ ቆንጆ ሽታ የሚኖረው፣ ለጤናም ጥሩ ለ energy ም ጥሩ የሆነ ሻይ ቅጠል ነው። ከዛ ደግሞ ሌላ ያነሳሁትኝ ሌላ የ organic chai አንስቻለሁ። ስለዚህ አንድ የተለያዩ ሻይ ቅጠሎች እንደነገርኳችሁ በጣም ነው የምወደው። እንደዚህ የማንጎ አላነሳሁም፣ የ ginger ራሱ አላነሳሁም። ለምን ቦታ አይበቃኝም በሚል ሀሳብ መደርደሬን አሳያችኋለሁ። ለምኑ ከዛ ደግሞ of course green tea አንስቻለሁ። ምክንያቱም ያለ green tea ሰው መኖር አይችልም። ገባችሁ አባባሌ? ለምኑም እኒህ ናቸው ሻይ ቅጠሎች። አሁን ሻይ ቅጠል መደርደሪያ ከአማዞን አዝዤ ነበረ። ስለዚህ እሷን ላሳያችሁ። ቆንጆች ከቤቴ ጋር ትሄዳለች፣ ግን የተለያዩም አማራጭ አሁን እናትና አባቴ ቤት ያለው የተለየ ነው። ስለዚህ እሱንም ታች link አደርግላችኋለሁ እናንተም እንዲጠቅማችሁ። አሁን ግን ሻዬ ስለፈላ already ሄጄ አንድ ሻይ ቅጠል ሻይ እየጠጣሁ ሌሎቹን ነገሮችም ላሳያችሁ። ይሄንን የ lemon loaf ኡን እሱን ሻይ አደርጋለሁ። ለምን እነዚህን Earl Grey ን ከጠጣሁኝ ወተት ጠብ ማድረግ አለብኝ። ወተት ደግሞ እዚህ ቤት የለኝም። ስለዚህ እቺ ማሽን አሪፍነቷ ማለት ነው ከፈላ በኋላ እዚሁ temperature ላይ እስካላጠፋችሁት ድረስ እዚሁ temperature ላይ ትኩስ አድርጋ ታቆይላችኋለች። ስለዚህ እዚህ ቤት ያለኝ የሻይ እንትን ይሄ ብቻ ነው። ይሄ ኩባያ ነው ለጊዜው ለቤቴ በአጠቃላይ የሻይ ኩባያ ስላልገዛ ይሄን እንደዚህ ልሙላና ኦ በጣም ደስ ይላል። ኦ ስቀዳ ሳላሳያችሁ እንዴት እንደምታምር ይታችኋል። ወይ ወይ ለምኑ እርሻለሁ። ስለዚህ off አረጋታለሁ እንደዚህ አለቀ። ታምራለች። እሺ፣ ለዛሬ ማሳያችሁ ሌላ ቆንጆ ነገር ልበል፣ ገላጋይ ነገር ልበል፣ ብዙ በተለይ ደግሞ ያው ቤቴ እንደነገርኳችሁ መግባት ስጀምር የ organization ቪዲዮዎች ወዘተ ይዤላችሁ እመጣለሁ፣ እናንተም ትጠቀማላችሁ በሚል ሀሳብ። አሁን ግን ማሳያችሁ የሻይ መደርደሪያ ነው። ይሄንን በጣም የተለያዩ አይነቶች አሉ። ሁሉንም አይነት ታች link አደርግላችኋለሁ። ምክንያቱም እኔ ራሱ እንደነገርኳችሁ እናትና አባቴ ቤት የምንጠቀመው አለ፣ ወንድሜ ቤት የምንጠቀመው አለ። እኔ ግን ለቤቴ ይሄዳል ብዬ ገዛሁትኝ ይሄ ነው። ይሄ ግን ለእናንተ style ላይሆን ይችላል። ስለዚህ የተለያየ አይነቱን ታች አስቀምጥላችኋለሁ። ለምን ነው ይሄ እዚህ ጋር በደንብ እንደዚህ ይታያቸዋል። ይሄንን የመሰለ የሻይ ቅጠል መደርደሪያ ነው። እሺ፣ ይሄ እንደዚህ ታነሱታላችሁ። ለየብቻው እንደዚህ መውጣት ይችላል። እንደ ልባችሁ ይሄንን organization ኑንም መቀየር ትችላላችሁ። ግን ለምሳሌ አለሻያችሁን እንደዚህ በካርቶን ውስጥ ሆነው ብዙ ካርቶን ፍለጋ ውስጥ ምናምን ሳትገቡ ሁሉ ሻይ ቅጠላችሁ እዚህ ጋር ፊት ለፊታችሁ ድርድር ብሎ አላ ብድግ እያደረጋችሁ ሻያችሁ መጠጣት ትችላላችሁ። ለምን ለምሳሌ ይሄንን ሻይ ቅጠሌን ተመልከቱ። አወጣሁኛ እንደዚህ ነው የምደረድረው። ይሄ በጣም ዋና ለቤቴ የሚያስፈልግ ነገር ነበረ። ተመልከቱ። እስካሁን ድረስ እኒህ ሻይ ቅጠሎች ራሱ ለእኔ ለመግዛት ሄጄ ሱቅ ጊዜው ስላልነበረኝ ከእናትና ከአባቴ ቤት ነው ይዤ እየመጣ የነበረው። ስለዚህ እነሱም ተገላግለውኛል በደንብ። ለምኑም ተመልከቱ። ቆይ በደንብ ሁሉም ደርድሬ ስጨርስ አሳያችኋለሁ ምን እንደሚመስል። እሺ፣ እንደምታዩት የሻይ መደርደሪያ ማለት ነው፣ ሻይ ቅጠል መደርደሪያ ልበል። ይሄንን ይመስላል እና ያው የተለያዩትን ሻይ ቅጠሎች እንደዛ አድርጊያቸዋለሁ። እውነት ለመናገር ያለኝን ሻይ ቅጠል በሙሉ ራሱ አልደረደረውም። አይነቶቹን ቢያንስ ስድስት አይነት ግን እንደዚህ ዋና ዋና ስድስት ምላቸውን ለምሳሌ chai tea፣ Earl Grey፣ green tea፣ እነዚህ ሶስቱ ዋና ናቸው ለእኔ። ከዛ በኋላ ደግሞ እነዚህ ተብራቸው የሚባሉት ሌሎች ነገሮችም ማለት ነው። Chamomile አሁን ለምሳሌ ማታ ማታ ለመጠጣት በጣም ጥሩ ነው። Chamomile ማታ ማታና አላ caffeine free ም ደግሞ ስለሆነ relax ለማድረግ ይረዳችኋል ልበል። ለምኑም እኒህን ይመስላሉ። ስለዚህ እዚህ ጋራ ከሻይ ማፍያዬ ጋራ እንደዚህ ቁጭ አድርጌ ለጊዜው ተዋለሁ። ይሄኛውን color ኡን ስለማልወደው ልቀይረው እችላለሁ። በነገራችን ላይ ግን የእቃ ቤት ራሱን የቻለ ቪዲዮ ሌላ ስለምሰራላችሁ ሌሎች ብዙ ነገሮችን አላሳያችሁም። ሌላ በተረፈ ሌላም vlog የሚመጣው ሳምንት ይዤላችሁ እመጣለሁ። ምክንያቱም የሚመጣው ሳምንት እግዜር ቢፈቅድ አንድ ቀን off አለኝ። ስለዚህ በዛ ቀን ለመሄድ ያሰብኩበት ቦታ አለ። እዛ ሲሄድ በዛውም እናንተንም ይዣችሁ እዞራለሁ ቀኑን ሙሉ። ስለዚህ እናንተንም በደንብ ለቤቴ ማነሳቸውንም ዕቃ አሳያችኋለሁ። ሌላ ደግሞ በጣም በጣም exciting ዜና አለኝ። ምክንያቱም እሱን ስታዩት ታውቁታላችሁ፣ ቪዲዮን ስለጥፍ ታውቁታላችሁ። ግን እሱንም የመጣው ሳምንት የምታዩት ነገር ነው የሚሆነው። Well ይህን ቪዲዮ ስለጥፍላችሁ already የሚመጣው ሳምንት ይሆናል። ግን ለእነሱ ቪዲዮዎችም ተዘጋጁ። በተረፈ ውሃችሁ መጠጣት እንዳታቋርጡ። እንደነገርኳችሁ አሁን 3 ሰዓት exactly ሆኗል። 2:44 ነው ሰዓቴን እንደምታዩት። 3 ሰዓት ትንሽ አልፏል እውነት ለመናገር እኔ መጠጤ ላይ ማለት ነው። እና አሁን ግን ደግሞ ወደ ሻይ transition ላደርግ ስለሆነ ይሄንን ሻይ እንትን ወንድሜ ኮሎራዶ ሄዶ ነበር እና ሻይ ኩባያ ልበል ከኮሎራዶ ይዞልኝ የመጣው ስጦታ ነው። ምክንያቱም እንደኔ ሻይ ወዳድ ከሆናችሁ አላ እንደዚህ አይነት ነገሮች ናቸው ቆንጆ ስጦታ የሚሆኑት። ባለፈው ግን ቀለም ስቀባ እዚህ ጋር አስነክቼው ነበር፣ ግን ደስ የሚለኝ ሻይ ስኒ ነው። ስለዚህ ነው እዚህ ቤት ይዤ የመጣሁት። ጠንካራና የሆነ በብረት ነገር ነው የተሰራው ከስኒ ሳይሆን። ስለዚህ በስራ በምሰራበት ጊዜ ለመጠቀም ቆንጆ ሻይ ስኒ ነበረ። ለምኑ ለዛሬ ይዤ የመጣሁት ቪዲዮ ይሄን ይመስላል። እውነት ለመናገር አሁንም የምሄድበት ሌላ ሱቅ አለ። ስለዚህ እኔ ሶኬቶቼን ልገጣጥምና ዛሬ ዋና ቤት የመጣሁበት ምክንያት ቆሻሻ እኔ ጋር የሚወጣበት ቀን ነበረ። ስለዚህ ቆሻሻውን ወጥቶ ቆሻሻዬን ወስደው ከዛ በኋላ የቆሻሻ መጣያውን ውስጥ ማስገባት ነበረብኝ። ለዛ ነው የመጣሁትኝ። ስለዚህ እሱን አስገብቻለሁ። አሁን ደግሞ እዚህ በተለይ ሻይን ደግሞ እንደዚህ ውይ ሲያምር በጣም ነው የሚያምረው። እዛ ጋር ቁጭ ብሎ ለምኑም እሱን አድርጌያለሁ። ስለዚህ ሌሎች የሚመጡ ሳምንት የሚመጡ ነገሮች አሉኝ ለቤት የሚሆኑ ማለት ነው እና እነሱም እስኪመጡ ድረስ በጣም excited ነኝ። Yeah፣ በተረፈ በሚመጣው ቪዲዮ እስከምንገናኝ ድረስ እዚህ ጋር አላቆመ መሰለኝ። በተረፈ በሚመጣው እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ። ቻው፣ ዲቦራ ነኝ።